ጉሮሮ ላይ ስጋ መብቀል ነው ያለው። እና ትንሽ ቆየ፣ ወደ አመት ከ8 ወር 2 አመት ገደማ ሆኗል። እና ጉሮሮ ላይ ነው vocal cord የሚባለው፣ ጉሮሮ ላይ ድምፅ ላይ እሱ ቦታ ላይ ነው የተቀመጠው። እንደገና ስጋው ደግሞ በአስቸኳይ surgery ካልተደረገ ወደ ማደግ ሊለወጥ ይችላል። እንደገና በነርቭ አማካኝነት ደግሞ ከጆሮም ጋር ከአይን ጋር ከብዙ ነገር ጋር የተያያዘ ነው።
የተያዘ ነው።
የተያዘ ነው። እንደገና ከዛም ባለፈ ደግሞ ነገሮች በቆዩ ቁጥር ወደ ካንሰርነትም የመቀየር እድል እንዳለው።
መንጋቱ አይቀርም አልፎ ሌሊቱ፣ ጊዜው የክብር ነው ብሏል ሰዓቱ፣ አይቀርም አይቀርም።
ሰላም ለእናንተ ይሁን። ዛሬ የወንድማችንን ፍቅር የምስጋና ፕሮግራም ይዤ ቀርቤያለሁ። ክብሩን ጌታ ይውሰድና እግዚአብሔር ለእናንተም ዋጋችሁን ይክፈል። ምላሻችሁ ፈጣን ነበር። በአንድ ሳምንት ጊዜ ውስጥ የአሜሪካኑን ጨምሮ ከግማሽ ሚሊዮን ብር በላይ ተሰብስቧል።
መንጋቱ አይቀርም አልፎ ሌሊቱ፣ ጊዜው የክብር ነው ብሏል ሰዓቱ፣ አይቀርም አይቀርም።
ፍቅር ለሕክምናው ከሚያስፈልገው 7000 ዶላር ውጪ ለተለያዩ ወጪዎች ያስፈልጉታል በማለት ይህንን ግምት ውስጥ አስገብታችሁ ከጠየቅናችሁ በላይ ያደረጋችሁትን እግዚአብሔር ዘመናችሁን ይባርክ እንላለን።
መንጋቱ አይቀርም አልፎ ሌሊቱ፣ ጊዜው የክብር ነው ብሏል ሰዓቱ፣ አይቀርም አይቀርም። መንጋቱ አይቀርም አልፎ ሌሊቱ፣ ጊዜው የክብር ነው ብሏል ሰዓቱ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምንሰነበታችሁ። ዛሬ እንግዲህ ከዘማሪ ፍቅር ጋር በድጋሚ ተገናኝቻለሁ። በድጋሚ የተገናኘሁበት ምክንያት ደግሞ በዚህ በአጭር ጊዜ ውስጥ እግዚአብሔር መልካም ነገር አድርጓል። ፍቅር ታሞ በነበረ ሰዓት 7000 ዶላር ያስፈልገው ነበረ ለሕክምናው ብቻ፣ ትራንስፖርቱን፣ ቆይታውን ሳንጨምር። ይህንን ተናግረን በነበረ ሰዓት እንግዲህ ከጫፍ እስከ ጫፍ የተረባረባችሁ ሰዎች ስላላችሁ እናንተንም እግዚአብሔርንም ለማመስገን በዚህ ተገናኝተናል። በእውነት ጌታ ኢየሱስ ክርስቶስ ብድራታችሁን ይክፈል፣ ዋጋችሁን ይክፈል። በሰማይ በእውነት እግዚአብሔር ዋጋችሁን ይክፈል እላለሁኝ። ዛሬ ደግሞ ከፍቅር ጋር የሆነውን ነገር ሁሉ ወደ እናንተ እናደርሳለን። መልካምና ጥሩ ጊዜ ይሆንላችሁ። ጌታ ኢየሱስ ይባርክ።
አሜን።
እግዚአብሔር ይመስገን።
አሜን።
እንግዲህ ያው እንግዲህ ቃለ መጠይቁ ላይ ስለ ቤተሰብ ወላጅ አጥቶ ማደግ አንዳንድ ነገሮችን እያነሳ እናወራ ነበረ። በእነዚህ እንግዲህ በጥቂት ቀናቶች ማለት ነው ምን አየህ? ምን አየህ? እግዚአብሔር ምን አሳየህ?
በጣም ደስ ብሎኛል። ደስታዬ ወሰን የለውም።
እግዚአብሔር ይመስገን።
በጣም ብዙ ነገር ነው በህይወቴ ከኖርኩበት ረጅም የእድሜ ዘመን ይልቅ በዚች አጭር ጊዜ እግዚአብሔር ያስተማረኝና እንዲሰማኝ ያደረገው የሞራልም የጸሎትም የብዙ ነገር ካሳ ምርኮ አግኝቻለሁ ብዬ ነው የማስበው እና በጣም በጣም ደስ ብሎኛል። ብዙ ቤተሰብ እንዳለኝ ነው የተረዳሁት። አንድ እናት እና አንድ አባት ሲሞትብሽ ሚሊዮን አባቶችና ሚሊዮን እናቶችን ማግኘት፣ ሚሊዮን ወንድሞችና ሚሊዮን እህቶችን ማግኘት ከእግዚአብሔር ነው እና real የሚወዱኝ፣ ስለ እኔ ግድ የሚላቸው፣ በእኔ ጫማ ውስጥ እግራቸውን ማጥለቅ የሚችሉ፣ ህመሜ ህመማቸው፣ ጉዳቴ ጉዳታቸው እንደሆነ ያክል በቃ ያክል ልክ እንደገና እንደ መወለድ ያክል ስሜት ሰምቶኛል። በጣም በጣም ደስ ብሎኛል። አከብራቸዋለሁ። እግዚአብሔር ቤተሰቦችን እወዳቸዋለሁ። ይህ የሆነው ሁሉም እንደምናውቀው ሁሉ በእርሱ ሆነ እንደሚል እግዚአብሔር ቃል ከእግዚአብሔር የተነሳ ነው። ማለት በቃ እግዚአብሔር በመላው በዓለም ላይ በተበተኑ ሕዝቦቹ ላይ እግዚአብሔር ስሜን በንፋስ ስለበተነ እግዚአብሔር ስሜን በንፋስ ስለበተነ በሁሉ የብዙዎችን ጆሮ የብዙዎችን ልቦች አሳልፎ እግዚአብሔር ስለሰጠኝ የፍቅር ምርኮ በቃ በዙሪያ እግዚአብሔር ስለሰበሰበ በጣም በጣም ተደስቻለሁ። ከሆነውም ነገር ሁሉ በላይ ለእኔ ባላቸው ፍቅር፣ የጸሎት ድጋፋቸው፣ የሞራል ድጋፋቸው፣ የገንዘብ ድጋፋቸው፣ የወንድምና የእህትነት ድጋፋቸው ምንም መቼም ቢሆን ልረሳው የማልችለው ነገር ነው።
ጌታ ይመስገን። በጣም ምሳ መብላት እራት መብላት እስከሚያቅት ድረስ ይደውሉ ነበር በጣም ብዙ ሰዎች አይደለ?
አዎ እውነት ነው። በጣም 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 በቃ ምሳ መብላት አንቺ እንዳልሽው ያ የሚያሳየው ያው አሁን እንዳልኩት ሰው ለመልካም ነገር ፋታ እንደሌለው ነው። ወዲያው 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 ነበር ምላሽ ሲያደርጉ የነበሩትና ጳውሎስ ከሰውና ከደምና ከስጋ ጋር አልተማከርኩም ልክ እንዳለው መጽሐፍ ሮሜ ላይ መልካም ነገር የሚከለክል ሕግ የለም ይላልና በቃ ለዚህ ለመልካም ነገር እግዚአብሔር ሀሳብ አለበት ብለው ላመኑት ነገር ወዲያው ምላሽ እግዚአብሔር የሚፈልገው ቀና ልብ ይሄ ነው እና እግዚአብሔር አብዝቶ ይባርካቸው።
ልክ ነው።
እንዳውም ለን በጣም ደስ ብሎኛል። በጣም
ጌታ ይመስገን። ያው እንግዲህ አንተም ጋር ሲደውሉ እንደነበረው እኔ ጋር የሚደውሉ በጣም በርካታ ሰዎች ነበሩ። እኔም ከአንተ ጋር አብሬ busy ሆኜ ነበረ።
አዎ አውቃለሁ።
ከዓለማት ከተለያዩ ሀገራት፣ ከካናዳ፣ ከአረብ ሀገር፣ ከአሜሪካ በጣም ብዙ ሰዎች በእንባ ይደውሉ ነበር። የሚያለቅሱ ሰዎች ነበሩ። ፍቅራቸው የሚገልጹ ሰዎች ነበሩ። እግዚአብሔር ዘመናቸውን ይባርክ፣ ዋጋቸውን ይክፈል።
አሜን፣
በእውነት እየደወሉ እኛ እንደሚባርኩ ሁሉ እኔም ደግሞ ልባርካቸው ፈልጋለሁ።
አሜን፣ አሜን፣ አሜን፣
አሁን እኔ እውነት ፍቅር ሳወራ እንባዬ ነው የሚመጣው።
አሜን።
ምክንያቱም እግዚአብሔር በቃ ሰው የለውም ብዬ አውቃለሁ።
አውቃለሁ።
እኔ ባለፍኩባቸው 7 ዓመታት ጊዜ ውስጥ ምንም ጴንጤ ጋር መረዳዳት የሚባል ውሸት ነው ክርስትና፣ church ውስጥ ከመዝለል ያለፈ ህይወት የለም ብዬ እግዚአብሔር በ7 ዓመት ውስጥ ብዙ ነገር አስተምሮኛል። ግን አሁን ሳይ የኔ ስህተት ነበር የማልፍበት መንገድ ነው እንጂ እግዚአብሔር በየቦታው ሰው አለው።
Yeah,
ልባቸው የቀና ሰዎች አሉ፣ መልካም ሰዎች አሉ።
yeah.
ጌታን ባገኙት አጋጣሚ ማገልገል የሚፈልጉ ሰዎች አሉ እና ጌታ ኢየሱስ ዋጋቸውን ይክፈል፣ ዘመናቸውን ይባርክ።
አሜን፣ አሜን፣ አሜን።
በያላችሁበት በእውነት ጌታ ኢየሱስ ዋጋችሁን ይክፈል።
Yeah,
ምንም የምለው ነገር የለኝም። ብዙዎቻችሁ ከጎደሏችሁ ትልካላችሁ፣ ሲሚንቶ ፈግፍጋችሁ የምትልከው አላችሁ። አሜሪካን ሀገር እንኳን እየኖሩ እኛ አሁን ቤት እንደዚህ የምንከፍለው እንኳን የለንም ኪራይ፣ ግን ማድረግ አለብን በቃ ካለን ነገር ብለው በጣም ከጉድለታቸው ነው አብዛኛዎቹ ሰዎች የሚልኩትና እግዚአብሔር ያክብራችሁ ማለት እወዳለሁ።
yeah, yeah. አዎ አሜን። እግዚአብሔር ይመስገን።
እንግዲህ ፍቅርዬ ስንጠይቅ ህዝቡን የጠየቅነው ምንድነው ቀጥታ ዶክተር የጠየቀህን ብር ብቻ ነበር።
Yeah,
ታማኝ መሆን ስለፈለግን በዛም ላይ ደግሞ ቀሪውን ነገር እግዚአብሔር ይስራ በሚለው ማለት ነው። እና ግን ደግሞ አንተ እዛ ሄደህ የምትቆይባቸው ወራቶች፣ ጊዜያቶች ይኖራሉ ሕክምናው ላይ። ከዛ ደግሞ ከመጣ በኋላ እዚህም ዝማሬ ካቆምክ ወደ አንድ ዓመት አልፎሃል። ከዛም እስክታገግም ደግሞ የምትቆይባቸው ጊዜያቶች ይኖራሉ። ትራንስፖርት አለ፣ ምግብ አለ፣ ቆይታ አለ እና ከዛ በኋላ እንደገና ደግሞ የተለያየ ሰው ይደውልልኝ ነበር። አንተ የምትረዳቸው ልጆች እንዳሉ ሁሉ ወላጅ የሌላቸው ልጆች እንደሚረዳ ታውቂያለሽ ወይ?
yeah,
ምንድነው እዛ ላይ ያላነሳው ምናምን ብለው ይጠይቁኝ ሰዎች አሉና በጣም ይገርመኝ ነበረ። ዞሮ ዞሮ እግዚአብሔር ሊያረግ ያለውን እንዲያረግ ስለፈለግን ያው አንድ ሳምንት ያህል ጊዜ ሰጠን።
yeah,
በአንድ ሳምንት ጊዜ ውስጥ ግን እግዚአብሔር መልካም አደረገ።
yeah.
እግዚአብሔር ክብሩን ይውሰድ እና እንግዲህ በአሜሪካን ባለው ወደ 9,900 ምናምን ዶላር አካባቢ ገባ።
አሜን።
እዚህም ደግሞ እንግዲህ አሁን ዛሬ ባንክ ሄደን ነበረ። የገቡትን ብሮች print አድርገን ያወጣነው። ከዛን ጊዜ ጀምሮ በንግድ ባንክ ወደ 101 ሺህ ብር አካባቢ ገባ። በአባይ ባንክ ደግሞ ወደ 106 ሺህ ብር አካባቢ ገባ። Almost እንግዲህ እዛ የተወሰኑ ደግሞ ለአንተም ሰዎች በእጅ የሰጡ የተለያየ ብር አለ። ከግማሽ ሚሊዮን ብር በላይ ተሰብስቧል ማለት ነው። እንግዲህ ሕክምናህን በነፃነት እንድትታከም ቆይታ በነፃነት እንዲሆን እንደሚያግዝ ተስፋ እናደርጋለን።
Yeah,
ድጋሚ ደግሞ checkup ምናምን የሚኖርበት አጋጣሚ ከልምድ የሚያየሁት ተመልሰህ እንድትመጣ እንዲህ እንድትሆን ምናምን የሚባል ነገር አለ። በዛ ሁሉ እግዚአብሔር አሳርፎ ይህንን ነገር አድርጓል እና እንደዚህ ይሆናል ብለህ ጠብቀህ ነበር ወይ? ገንዘቡ ይሞላል ብለህ አስበህ ነበር ወይ?
እውነቱን ለመናገር ያው ካለፍኩበት ሁኔታ አንጻር ሁለት አይነት ስሜት ነው ያለኝ። ማለት ይሞላል ብዬ የማስብበት መንገድ እግዚአብሔርን ስለማምነው ነው።
አዎ
እግዚአብሔር ላይ እምነት አለኝ። እኔ በየትኛውም መንገድ ቢሆን በቃ እግዚአብሔር ለእኔ የተናገረው ነገር እንደሚሆን አምናለሁ።
ልክ ነው።
መንገዱን ነበር የማላውቀው፣ መንገዱን ነበር እንጂ የማላውቀው እሱ እንደሚመጣ አውቃለሁ።
አዎ
በየት እንደሚመጣ ነው የማላውቀው የነበረውና በዚህ መንገድ ነው እግዚአብሔር የመጣው። እና በዚህ መንገድ ሲመጣ ግን ያው እንደ ሰው ያለ ግብዝነት ታስቢያለሽ፣ ይሞላ ይሞላ ብለሽ ታስቢያለሽ። ካለው የሀገሪቱ የፖለቲካም ካለው መንፈሳዊም እንቅስቃሴ አንጻር ብዙ የሚረብሽና እዚህ ጥያቄ ውስጥ እንድትገቢ የሚያደርግሽ ብዙ ነገሮች አሉ። ቢሆንም ያልጠበቅኩትና ያልገመትኩት ነገር ነው የሆነልኝ። አንቺ እንዳልሽው እግዚአብሔር ባሉበት እግዚአብሔር አብዝቶ ይባርካቸው። እኔ እንዳልኩት ምንም እኔ የምሰጣቸውም የምከፍላቸውም ነገር የሉም። ለድሃ የሚሰጥ ለእግዚአብሔር ያበድራል ነው የሚለው። ለእግዚአብሔር ያበደሩትን ብር እግዚአብሔር ራሱ እንዲከፍላቸው ነው እኔ ለእግዚአብሔር የማሳስበው። በቃ በእኔ ምክንያት ያበደሩህ ብር አለ እና ክፈላቸው ነው የምለው። እግዚአብሔር በጤና በራእይ በነጋቸው ሁሉ እግዚአብሔር ቤተሰባቸውን፣ ህይወታቸውን፣ ነገራቸውን ሁሉ እግዚአብሔር እንዲባረክ ከልብ የመነጨ ናፍቆቴ ነው እና በዚህ ሁኔታ ስለተሰበሰበልኝ በአጭር ቀን ሳልጉላላ ታክሜ እንድመጣ የእግዚአብሔር ሕዝቦች መስጠት ኤድዬ በጣም የሚገርምሽ ነገር እኔ ብዙ ጊዜ እላለሁኝና ኪስ አይደለም የሚሰጠው፣ ልብ ነው የሚሰጠው። የእግዚአብሔር ቃል ሲናገር ከድህነታቸው ጥልቀት የተነሳ ተረዱ አይልም፣ ተቀበሉ አይልም፣ ከድህነታቸው ጥልቀት የተነሳ ሰጡ ነው የሚለው። እና ለካ ክርስትና የሚባለው ነገር ሲገባን የትኛውም ህይወት ውስጥ ብንሆን የእኛን ትተን ለጊዜው አስቀምጠን ለሌላው የመኖር ህይወትን አስተምረውኛል። እኔ ራሳቸው ብዙ ጉዳይ እንዳለባቸው አውቃለሁ። አንዳንዶቹ ምናልባት ከኔ case የበለጠ case እንዳለባቸው አውቃለሁ። የእነሱን case ቆይ አንዴ ብለው አስቀምጠው የኔ case ላይ መረባረባቸው በጣም አስደንቆኛል። ከትርፋቸው አይደለም የሰጡኝ እነዚህ ሰዎች፣ ከጉድለታቸው የሰጡኝ። እግዚአብሔር በነገር ሁሉ ይባርካቸው እና በጣም በጣም አመሰግናለሁ። በዚህ አጋጣሚ ያገኛቸው ሰዎች እግዚአብሔር ነው ያገናኘኝ እኔ ብዬ ነው የማምነው። Only በዚህ በእርዳታው ወይም support ለማድረግ ተገናኘን እንጂ ይህ የእግዚአብሔር ሀሳብ ነበር። እግዚአብሔር በመሳፍንት ላይ ሲናገር የሳሙኤል የሳምሶን እንቆቅልሽ ከበላተኛ ውስጥ መብል ወጣ ነው የሚለው እግዚአብሔር ቃል። እና ሊበላኝ ከመጣ፣ ሊያጠፋኝ ከመጣ፣ ሊውጥ ከመጣ ነገር ውስጥ መብል የሚያወጣ እግዚአብሔር ብቻ ነው። እና ያጠፋኛል ብዬ ያሰብኩት ነገር፣ ይገለኛል ብዬ ያሰብኩት ነገር ግን የመክበሬ የመሳካቴ ምክንያት ሲሆን፣ በሰው ልብ ውስጥ የመግባቴ፣ ሰው እኔን እንዲያውቀኝ፣ መዝሙሬን እንዲጠብቅ፣ አገልግሎቴ እንደገና እንዲነሳ፣ ይሄ ሁሉ እግዚአብሔር ምክንያት ስላደረገ ለሰራዊት ለእግዚአብሔር ሁልጊዜ እግዚአብሔርን አመሰግነዋለሁ። እና የእግዚአብሔር ሕዝብም ቅዱሳንም ባለውለታዎቼ ናቸው። በጣም በጣም ደጉ ሳምራዊ ስለሆኑልኝ በጣም በጣም አመሰግናለሁ።
አሜን አሜን። ፍቅርዬ፣ እንግዲህ በዚህ አጋጣሚ ያው ትንሽ ጥያቄዎችን ጠይቀሃለሁ። እንደው አንተ እንደውም እያልከኝ ነበረ፣ ኧረ ኤዱዬ ምንም አያስፈልግም በቃ እኔ እኮ ስትለኝ ነበረ። እኔ ግን ባንክ ሄደን print አድርገን ብናወጣው ደስ ይለኛል እያልኩ እዛው ባንክ ቆይተን የመጣ ነው። ይህን የማደርግበት ምክንያት ምንድን ነው? ሌላ ነገር ኖሮ አይደለም። ስትሰራ ስራን የሚያየው ጌታ ነው። ከጌታ በላይ ማንም የለም። ግን ምንድን ነው፣ እንዲሁ በቃ ለሰው ደስ እንዲል እኔም ደግሞ ነፃነት እንዲሰማኝ ነው ያደረግኩት። እና ከዛ ፕሮግራሙ ከተጫነበት ጊዜ ጀምሮ የገቡትን ብሮች print አድርጌ ነው ያመጣሁት። Almost ወደ 206 ሺህ 7 ሺህ አካባቢ በባንክ የገባ ነው። ከዛ ውጪ ግን በ Western Union በእኔ ስም የላኩ ሰዎች ነበሩ። ጥቂት ሰዎች ስለሆኑ ስማቸውን መጥራት እፈልጋለሁ ደስ እንዲለኝ እኔም ማለት ነው። እና ይመናሽ ፈራው፣ ዮርዳኖስ አለማየሁ፣ ነጃት ኑር ሁሴን፣ ፌበን ገብረስላሴ፣ ብርሃነ ገዳ፣ ወይንሸት ሰርጓጎ፣ ወይንሸት ሰርጉቻው፣ ታፈራው በቀለ፣ አበባ ግርማ፣ እሷ ከአሜሪካ ነው፣ $300 ነው የላከችው። ያው ዶላሩ ነው ያዝኩት። ዘሪሁን ቀማው የሚባሉ ሰው እንዲሁ ደውለው ነበረ። የእነሱ ስም ሙሉውን ስማቸውና የላኩት ገንዘብ እዚህ ያለ receipt ላንተ እሰጥሃለሁ። ከባንክ ደግሞ print የተደረጉት ወረቀቶች ያው አብረን ሄደን ያመጣናቸው ነው። ስለዚህ almost እዚህ ከ250 ሺህ ብር በላይ ኢትዮጵያ ገብቷል። አሜሪካን ደግሞ ከ9900 ዶላር አካባቢ ገብቷል። በዚህ አጋጣሚ ወንድማችን ሀብታሙ የጌታ ባሪያ እህታችን ሚሚ፣ እኔ አንዳንዴ እኔ ቤት ያሉ ሁሉ ይመስለኛል። በቃ የቅርብ ሆነው ነው ማያቸው እና ይረባረባሉ። ልክ እኔ እዚህ የተቸገሩ ሰዎችን ፕሮግራም ስሰራ ወዲያውኑ GoFundMe ከፍተው የመጀመሪያ ርብርቡን የሚያደርጉት እነሱ ናቸው እና እግዚአብሔር ዘመናቸውን ይባርክ፣ ጊዜያቸውን፣ እድሜያቸውን ይባርክ። እነሱም ደግሞ እግዚአብሔር ዋጋቸውን ይክፈል። እነሱ ባደረጉት ነገር ደግሞ የሚረባረቡትንም ህዝቦች እግዚአብሔር ይባርክ። እንደነዚህ አይነቶቹን ያብዛልን። አንዳንድ ጊዜ ካልተሰጠ ፍቅር አይሆንም። እኔ አይቼዋለሁ። ብዙ ሰው ጋር ሄደህ አውርተህ ሰምቶ ወደ ሌላ ተግባር ሲሄድ ታየዋለህ። አንዳንዱ ደግሞ ሰምቶ ያ ነገር እኮ አሳሰበኝ ብሎ መልሶ ይደውልልሃል እንቅልፍ አጥቶ። እና ይሄ ቅንነት ነው። መጽሐፍ ቅዱስ ልበ ቅኖች እግዚአብሔር ያዩታል፣ የልበ ቅኖች መንገድ የቀናች ናት ይላል። በጣም እግዚአብሔር ይባርካቸው ማለት እፈልጋለሁ። እነሱን እንግዲህ ማመስገን እንደምትፈልግ አውቃለሁ። ሰዓቱን እሰጥሃለሁ። ሌላው እህታችን ህይወት ከዱባይ ደውላልኝ በጣም ነው የተሳሳቅ ነው እንደውም እና እናስገባለን ከዱባይ እህቶች አሉ እንደዚህ እንረዳለን እና ወደ 100,000 ብር አስገባለሁ ስትለኝ መቼ ነው ያልኳት። አንዳንዴ ሰዎች ብዙ ጊዜ ፋይሉን ሲያዩ emotional ሊሆኑ ይደውሉልህና ከዛ በኋላ ታጣቸዋለህ ብዙ ነገር ብለውና መቼ ህይወትዬ ምናምን ስላት ጊዜ ሳቀች በጣም። በቃ እስከ ሰኞ ተነጋግረን እናስገባለን ምናምን አለችኝና በቃ እሺ ግን አደራ ቃላችሁ እንዳታጥፉ ስላት ትዝ ካለ ደውዬ እንዲህ እንዲህ ብላለች ብዬ ወዲያው በደቂቃ ልዩነት መልሳ አስገባችና ጌታ ኢየሱስ ዋጋቸውን ይክፈል ማለት እወዳለሁኝ።
አሜን
እና እንደው ፍቅርዬ እስቲ እነሱን አመስግንና ወደ ቀጣዩ ጥያቄ እንለፍ።
ያው እንግዲህ ቋንቋ መግባቢያ ነው። በሰው ቋንቋ ነው የምናመሰግናቸው። በጣም በጣም አመሰግናቸዋለሁኝ። አሁን የጠቀሻቸውን የእግዚአብሔር ባሪያ ሀብትሽን፣ እህቴ ሚሚን፣ ወንድሜ ኤፍሬምን፣ እንዲሁ ወንድሜ ገዛኸኝ፣ ወንድሜ ይድነቃቸው፣ ብዙ ናቸው። በጣም ብዙ ናቸው። ስም ብጀምር ያው ተጠቅሶ አያልቅም።
ከሰራ በኋላ ያገዙ ማለት ነው።
አዎ፣ በጣም በጣም በህይወቴ ላይ የቤተሰብ አባል ያረጉኝ ማለት ብል ይሻላል። ግን ሀብትሽ እና ሚሚ በቃ አንቺ እንዳልሽው እኔ በቃ ለየት ያለ እንትን ነው ያለኝና መግለጥ አልችልም። እኔ እንደ እነሱ አልተደሰትኩም በራሴ ጉዳይ፣ እነሱ በእኔ ጉዳይ ከኔ በላይ ለእኔ የተደሰቱት። በየጊዜው የሚደውልኝ ይጸልዩልኛል፣ እግዚአብሔር ቃል share ያደርጉኝ፣ advice ያደርጉኛል። ሰው የሚያውቀው ምናልባት ከብሩ ጋር በተያያዘ ብቻ ሊመስል ይችላል። በጣም እምቅ ኃይል ያላቸው ለትውልድ የሚያስፈልጉ ሰዎች ናቸው። በጣም ጠቃሚ ተጽዕኖ የሚፈጥሩ ሰዎች ናቸው እና ባሉበት እኔ እግዚአብሔር አብዝቶ ይባርካቸው። በእውነት ሚሚን እግዚአብሔር አብዝቶ ይባርክ። እግዚአብሔር ባሪያን ሀብትሽን እግዚአብሔር ይባርክ። ኤፊን እግዚአብሔር አብዝቶ ይባርክ። ከአንገት ባይደለ ከግብዝነት ባልሆነ ነገር ግን የእግዚአብሔር ቃል ፍቅር ከሌለኝ እንደሚል ፍቅርን ብቻ በቃ ፍቅር የሚሰጥ ሰው ከሁሉም የሰጠ ሰው ነው እና እውነተኛ ፍቅር ለእኔ ብቻ አይደለም ለቅዱሳን ሁሉ especially ለተቸገረ ሰው፣ ለአደጉ በቃ ለተጨቆነ ሰው ፍቅር ማሳየት ከባድ ነው። ታውቂያለሽ ኤዲዬ፣ ላለው ፍቅር የሚያሳይ ብዙ ነው። ለተመቻቸለት የሚስቅ ብዙ ነው። ግን ምንም ለሌለው ችግር ላይ ለወደቀ ሰው ለዛ ሰው እውነተኛ ፍቅር የሚያሳይ ሰው ከእግዚአብሔር ካልሆነ በስተቀር ይሄ ምንም አይደለም እና እግዚአብሔር እነሱን አብዝቶ ይባርክ። እኔ በሰው ቋንቋ ነው የምለው። እግዚአብሔር ደግሞ ቅዱሳንን ስላገለገላችሁ ዕብራውያን ምዕራፍ 6 ላይ በስሜም ስላሳያችሁት ፍቅር እግዚአብሔር ይረሳ ዘንድ አመፀኛ አይደለም ነው የሚለው። ልላቸው የምችለው ነገር ይሄ ነው። ቅዱሳንን ስላገለገሉ ስለ ክርስቶስ ኢየሱስ ብለው ስላደረጉት አገልግሎት ሁሉ እግዚአብሔር አይረሳም። ተስፋ አትቁረጡ ነው የምላቸው። ተስፋ አትቁረጡ። እግዚአብሔር አይረሳም። ሰው ሊረሳ ይችላል። እግዚአብሔር ግን ያገለገላችሁትን አይረሳም። ወረት አለው እግዚአብሔር ለእናንተ ያዘጋጀው የተሰወረ ሀብት አለው እና እግዚአብሔር ይባርካችሁ። በጣም ወዳችኋለሁ። በጣም አከብራችኋለሁ።
ሰላም ወገኖቼ እንደምን አላችሁ? እንግዲህ ብዙዎቻችሁ ሰሞኑን ስናደርግ የነበረው የዚህ የዘማሪ ፍቅር አሰፋን GoFundMe campaign ወይ ደግሞ ለታመመው ወንድማችን ስንረዳና ስናግዝ የነበርን ሰዎች ታውቃላችሁ ብዬ አስባለሁ። ወንድማችን ዘማሪ ፍቅር ያው የገጠመው በጣም ከባድና አስቸጋሪ ነገር ነበረ። ይሄም ደግሞ በጎሮሮ ላይ ባለ የትርፍ ስጋ መብቀል በእህታችን ፓስተር ሄደን አማካኝነት በእሷ ፕሮግራም ባየነው ጊዜ ሁላችንም ያው ልባችን እንደደነገጠና እንደራራ፣ ለምን ይህ ሰው የእግዚአብሔር አገልጋይ የነበረ ሰው ነው። ከዛሬ 10 ዓመት በፊት አንድ ሲዲ ካሴት አውጥቷል። በዛም ደግሞ ለእግዚአብሔር በየቸርቹ ሲያገለግልና ሲዘምር የነበረ ሰው ነው። በ7,000 ብር 7,000 ዳላር ገንዘብ በማጣቱ ምክንያት ሕክምናው እንደዘገየ በሰማን ጊዜ ያው ዝም አላልንም። ብዙዎቻችን በተቻለን አቅም የራሳችንንም አድርገን እንግዲህ GoFundMe ከፍተን ነበረ። በ GoFundMe account ላይ ከታሰበው ከ7,000 በላይ ወደ 10,000 እና የተወሰነ ገንዘቦች ተሰብስቧል። በጣም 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 የሚገርምና ደስ የሚያሰኝ ነው። ወገኖቼ እንግዲህ ሰዎች ተቸግረው ባየን ጊዜ መርዳትና ማገዝ እንዳለብን ላሳስባችሁ እወዳለሁ። በተለይ ደግሞ ከዚህ በፊትም ያው የተወሰኑ ሁለት ልጆች ስንረዳ ስናግዝ ነበረ። በዚህ በፌስቡክ ላይ በምናደርገው በ campaign እነዚህ ሰዎችን እርዱ በምንልበት በጎና መልካም ምላሽ የምትሰጡ ወገኖች እግዚአብሔር አምላክ ይባርካችሁ ልል እወዳለሁ። በተለይ ደግሞ በአረብ ሀገር ያላችሁ እህቶች ከጎደሏችሁ ለሰው ስትቆረሱና ስትሰጡ አይቻለሁ። እግዚአብሔር አምላክ ይባርካችሁ። በ Europe ያላችሁ፣ እዚህም በአሜሪካ ያላችሁ በ GoFundMe በጣም ከሚጠበቀው በላይ ገንዘብ የረዳችሁት ወንድማችን እንዲታከም ያገዛችሁ ሰዎች እግዚአብሔር አምላክ ይባርካችሁ እላለሁ። ያው እህታችን ፓስተር ኤደን ብዙ ሰዎችን ወደዚህ ወደ ሚዲያ እያመጣች እንዲታከሙ፣ እንዲታገዙ፣ እንዲረዱ እያደረገች ነው። እኛም ደግሞ የእሷ ፕሮግራም ላይ የሚቀርቡትን ሰዎች እየተመለከትን አብረን በጋራ በመናበብ እየሰራን አለን። ወደፊትም ብዙ ሰዎችን እግዚአብሔር ያነሳል ብዬ አምናለሁ። ለምን በጣም ብዙ ሰዎች ተራ እየጠበቁ አሉ። መረዳት የሚፈልጉ፣ መታገዝ የሚፈልጉ። እግዚአብሔር በሰጠን እድል የምንበላው የምንመገበው ካገኘን የተረፈንን ደግሞ ለወንድሞቻችን መቆረስ እንዳለብን አምናለሁ። ለምን ለድሃ የሚሰጥ ለተቸገረ የሚሰጥ ለእግዚአብሔር ያበድራል ይላል እና የእግዚአብሔር ቃል። ስለዚህ ወገኖቼ ላደረጋችሁት በጎ ነገር ሁሉ እግዚአብሔር አምላክ ይባርካችሁ። በተለይ ደግሞ በፌስቡክ ላይ እንዲሁ GoFund ኡን በከፈትንበት ሰዓት ወዲያው ተሯሩጣችሁ share ስታደርጉ የነበረ፣ ለወገኖች ስታካፍሉ፣ በውስጥ message ስትልኩ የነበረ፣ እኔ ረዳዋለሁ የጌታ ባሪያ ምን ላድርግ ስትሉ የነበረ፣ እንዲሁም ደግሞ አብራችሁን ስትሰሩ የነበሩ በተለይ እህቴ ሚሚ ወይ ደግሞ ቤቲ እግዚአብሔር አምላክ ይባርክሽ። እሷ የባንክ account ሰራተኛ ስለሆነች፣ የባንክ ቤት ሰራተኛ ስለሆነች ከእሷ ጋር እንግዲህ በመናበብ account ኡን እሷ ከፍታ በእሷ ስም ገንዘቡም transfer ም እንዲደረግ አድርገናል። እግዚአብሔር አምላክ ይባርካችሁ። ስለ ሁሉ ጌታ ኢየሱስ የተባረከ ይሁን። ነገም ደግሞ ሌሎች ሰዎች መጥተው እስከምንረዳ ደግሞ እስከምናግዝ ድረስ ያው በጸሎት አስቡት ወንድማችንን። እኛም ደግሞ ብዙ የምንሰራበትን አቅም እግዚአብሔር ይስጠን እላለሁ። ተባረኩልኝ። ሰላም ሁኑ።
አሁን እንግዲህ ቀጥለን ደግሞ የምንሄድበት አንድ ቦታ አለ። እኔ እናንተ የተደረገለት ደግሞ ያደርጋል አይደል?
በጣም በጣም።
እንግዲህ በዚህ አጋጣሚ ተመልካቾች ይህን ፕሮግራም ያውቁታል። ብዙዎቹ ያው ይደውሉልኛል፣ ያወሩኛል እና የተለያዩ የታመሙ የተጨነቁ ሰዎች ወደ እኔ ይመጣሉ። ያው በቃ በዚህ ነው እግዚአብሔር እንግዲህ እየረዳኝ ያለው። አንድ ወንጌላዊ ደግሞ አባት አሉ። እሳቸው ደግሞ ሙሉ ወንጌል ያገለገሉ ናቸው። ለማንኛውም አሁን ስንሄድ የምናገኛቸው ይሆናል። በቤተክርስቲያን ራሱ በብዙ ለመረዳት ዝግጅት እያደረጉልኝ ነው ብለዋል። እሳቸውን ደግሞ ሄደን እንግዲህ አንተ ደግሞ ኩላሊታቸውን ያደረገው ለዛ ደግሞ dialysis የሚያደርጉበትን ገንዘብ ያስፈልጋቸዋል። ለተወሰነ ጊዜ ወደ እርዳታውና ወደ መታገዙ እግዚአብሔርም ደግሞ ወደሚያደርገው ነገር ከመግባታችን በፊት አንተ የተወሰነ ነገር ልታደርግላቸው ካለህ ደግሞ በብዙ ፍቅር ፈቃደኛ ሆነሃልና ወደዛ እንሄዳለን። ፍቅር ያው እንግዲህ ሰው ከተደረገለት ያደርጋልና እኔም ደግሞ ሰዎች ካደረጉልኝ ለወንድሜ ለ2 ወር አካባቢ፣ እንግዲህ ለወር 10,000 ምናምን ነው አይደለም የሚያስፈልግ፣ ለ2 ወር የሚያስፈልገውን መስጠት ፈልጋለሁ ብሏል። ፍቅርዬ እንድትሰጠው እጠይቅሃለሁ። የተባረከ የእግዚአብሔር ሰው ነው፣ ዘማሪ ነው።
እሺ እሺ እሺ፣ እግዚአብሔር ይስጥልኝ።
ይህን አዘጋጅቶልሃል። ሰዎች ከባረኩት ነው እሱም የባረከ።
እሺ ወንድሜ፣ እሺ እሺ፣ ተባረክልኝ።
አሜን አሜን። ፍቅርዬ ጌታ ዘመንን ይባርከው። በቀጣዩ እንግዲህ አሁን አንተ ወደ ሕክምና ትሄዳለህ። ታክመህ ስትመጣ ምንድን ነው የምንጠብቀው ነገር የምታስበው?
በመጀመሪያ ያው እሳቸውን
ወንጌላዊ ዮሐንስ
ወንጌላዊ ዮሐንስን ማገዝ ትልቅ የእግዚአብሔር ሰው ናቸው።
ልክ ነው፣
በጣም ትልቅ የእግዚአብሔር ሰው ናቸው እና እድል ነው ብዬ ነው የማስበው። እኔ መስጠት እድል ነው፣ በረከት አለው።
ልክ
ግን ደግሞ እግዚአብሔር እድሉን ነው የሚሰጠው። ምክንያቱም ለዘሪ ዘሪን ይሰጣል ሲል የእግዚአብሔር ቃል ከሚበላው አይደለም እንድንሰጥ እግዚአብሔር የሚፈልገው።
አዎ፣
ፈቃደኛ ከሆን የሚዘራ ሌላ ድርሻ የሚሰጥ የሚዘራ አለ እና ዘር አይበላም አለ፣ የሚዘራው ነው።
አዎ፣
እና እግዚአብሔር እኔም ይሄን እድል ሰጥቶኝ እንደ እድል ነው የምቆጥረው። እኔ ይሄን እድል ሰጥቶኝ ቢኖረኝ እኔ ባሳክማቸው ደስ ይለኛል።
ልክ ነው። አውቃለሁ ፍቅርዬ፣ አውቃለሁ።
እና እድል ሰጥቶኝ ይሄን ማድረግ በመቻሌ በጣም በቃ እንደ ክብር ነው የሚሰማኝ። ታክሜ ስመጣ ያው ቅዱሳን እንዳልኩሽ ከጎኔ የነበሩና በጣም በጣም ልላቀቀው የማልችለው ምስጋና ነው ያለኝ፣ ልላቀቀው የማልችለውና
እውነት ነው። አዎ፣
በመጀመሪያም ቅድም እንዳልኩት ለእግዚአብሔር ከዛም ለቅዱሳን ልላቀቀው የማልችለው ጫፍ የሌለው ምስጋና ነው ያለኝ።
እውነት
እና ታክሜ ከመጣሁ በኋላ እንደምድን እግዚአብሔር ጥርጥር የለኝም። እግዚአብሔር ከኔ ጋር ነው፣ ቅዱሳንም ከኔ ጋር ናቸው።
አሜን።
Even ኤዲ በጣም የሚገርምሽ ነገር ያስደነቀኝ ነገር ቀድመው ከኔ በፊት የሚያስቡ ናቸው ቅዱሳን። በቃ ከታከምክ በኋላ እነዚህ ያስፈልግሃል፣ ተመልሰህ ትሄዳለህ ለ checkup፣ እንደገና ደግሞ ላዘምር ትችላለህ፣ ብዙ ጊዜ ላዘምር ትችላለህ።
አዎ፣
ለዚህ ለዚህ ደግሞ ያስፈልግሃል፣ ለዚያም እንኳ አታስብ፣ ለዚያም እንኳ አታስብ፣ ከጎንህ አለን።
አዎ፣
አልፈው መተንም እንጠይቅሃለን። ቱርክ ድረስ መጥተው ምን አይነት ፍቅር ነው ብዬ እኔ በቃ ገረመኝ።
አዎ፣ እውነት ነው። ያደርጉታል፣ ደግሞ ያደርጉታል፣ ስለሚያውቅ ነው።
አዎ እና እንዲህ አይነት እህቶች እንዲህ አይነት ወንድሞች ናቸው ያሉኝና እግዚአብሔርን አመሰግናለሁኝ።
አዎ፣ ልክ ነው።
ከታከምኩ በኋላ መጥቼ እግዚአብሔር የሰጠኝ ብዙ መዝሙሮች አሉ፣ መልእክቶች አሉ። እነዛን መዝሙሮች ማቅረብ ፈልጋለሁ ለእግዚአብሔር ሕዝብ። እግዚአብሔርን ስለት የገባሁት ነገር አለ ለእግዚአብሔርና ለእግዚአብሔር ሕዝብ በታማኝነት በትህትናና በእውነት ገጠር ከተማ ሳልል ተሰጠኝ አልተሰጠኝ ሳልል ያለምንም ቅድመ ሁኔታ ሕይወቱን የሰጠኝን እግዚአብሔር እንደገና ደግሞ ራሳቸውን የሰጡኝን ቅዱሳን በትህትና አገለግላለሁ ብዬ አምናለሁ።
የሚገርም ነገር ነው የተናገርከው ፍቅርዬ። እኔ የገረመኝ ያው አንተን የማውቅበት ማወቅ አለ። መሳይ የሚነግረኝ ነበር፣ መሳይ አለማየሁ ስለ አንተ አገልግሎት፣ ስላለህ ልብ፣ ስለ ጥሩነት፣ ስለ እግዚአብሔር ስለ መፍራትህ ያወራኝ ነበር። እና ከዛ ግን በኋላ ፕሮግራሙ ከቀረበ በኋላ የተለያዩ ሰዎች ይደውሉልኝ ነበረ። ፍቅር ማለት ምን አይነት ሰው እንደሆነ ብታይ፣ በጣም እግዚአብሔር የሚፈራ እግዚአብሔርን የሚወድ፣ ያለ sound system ገጠር ድረስ ገብተህ እግዚአብሔርን የምታገለግል ሰው ነህ። እንዲህ ያላችሁ ወይ እንዲህ የሌላችሁ ወይ ማትል፣ ብቻ ጌታና ጌታ ማገልገል የምትፈልግ ሰው እንደሆንክ ይነግሩኝ ነበር እና ደስ ይለኝ ነበር ስሰማ።
አሜን።
እንደገና ደግሞ ወላጅ የሌላቸውን 10 ልጆች አካባቢ ካልተሳሳትኩ እንዴት እሱን ራሱ አልነገረሽም? አሁን አንተ አልነገርከኝም፣ ደውለው ነው የነገሩኝ። እንደዚህ ያግዛል እና ስለ ሕይወት ስሰማ እግዚአብሔርን ባረኩት።
አሜን።
ጌታ ያብዛልህ።
አሜን።
ደግሞም ሰውም ከጫፍ እስከ ጫፍ የቆመው እውነት እኛ የሆነም ነገር አንተ ጋም ስላለ እግዚአብሔር መንፈስ ደግሞ ይመሰክራል፣ ይናገራል እና በዚህ ጌታን በጣም አከብረዋለሁ።
አሜን። አሜን። አሜን።
በርታ ፍቅርዬ፣ በጣም ትልልቅ ነገር በቀጣይ በህይወትህ እጠብቃለሁ።
አሜን። አሜን።
እግዚአብሔር መልካም ነው።
የተወደዳችሁ የእግዚአብሔር ቤተሰቦች እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ በዚህ ደግሞ እድል ሰጥቶኝ ወደ እናንተ ለመቅረብ ስለቻልኩኝ ዛሬ በዚህ የቀረብኩበት ምክንያት ወንድማችን በጣም ተወዳጅ ዘማሪ ስለሆነው ስለ ፍቅር ስላደረጋችሁት መልካም ነገር እግዚአብሔር አምላክ አብዝቶ ይባርካችሁ ለማለት ነው።
ወንድማችን ዘማሪ ፍቅር በጣም ረጅም ጊዜ የማውቀው የተወደደ ወንድም ነው። እግዚአብሔርን የሚፈራ፣ እግዚአብሔር ደግሞ በሱ በጣም አድርጎ የሚጠቀምበት ወንድም ነው። በጣም ብዙ ደግሞ ዋጋ የከፈለ ወንድም ነው። ከዚህ ቀደም ከእሱ ጋር በነበረኝ ቆይታ በጣም የሚያሳዝን የህይወት ታሪኩን አጫውቶኛል። በተለያዩ መድረኮች ላይ እንግዳ አድርጌ አቅርቤው ነበርና እግዚአብሔር አምላክ ከሞት ላይ ከሞት መካከል ከሙታኖች መካከል ያነሳውና ያሳደገው እግዚአብሔር ደግሞ ትልቅን ነገር የተመለከተበት ወንድም ነው። በተለይም ደግሞ የሚያድርበት የሚጠለልበት ጠፍቶ በቤተ ክርስቲያን መድረክ ላይ ለረጅም ጊዜ ህይወቱን የመራ ወንድም ነው እና ያን ጊዜ እንኳን እንደዚህ በሚያሳልፍበት ጊዜ አይዞ የሚለው የሚያበረታታው ያልነበረና በጣም ብዙ ዋጋ የከፈለ ወንድማችን ነውና ፍቅርን ስለረዳችሁት፣ ስላገዛችሁት፣ ስለጸለያችሁለት ባላችሁ አቅም ሁሉ ከሀገርም ውስጥ ከውጭም ጭምር ላደረጋችሁለት አስተዋጽኦ በጣም በጣም እጅግ አድርጌ እንደ አንድ ቤተሰብ እንደ አንድ ወንድም እጅግ አድርጌ ልባርካችሁ እወዳለሁ። ፍቅር ደግሞ አሁን ሕክምናውን በሰላም እንዲያጠናቅቅ ደግሞም ወደ ቀደመው ድምፁ እንዲመለስ ጤናው እንዲመለስ እንድትጸልዩለት ደግሞ በዚህ አጋጣሚ ለመግለጽ እወዳለሁ። ጌታ ኢየሱስ ክርስቶስ አብዝቶ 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 ይባርካችሁ። በእንደዚህ ላሉ ወገኖች ለምትቆሙ ደግሞ ይህንን ፕሮግራም ለምታዘጋጀው ኤዲ ጌታ ኢየሱስ ክርስቶስ አብዝቶ ይባርክሽ፣ አብዝቶ ይባርካችሁ ለማለት እወዳለሁ። እንጸልይለት፣ እግዚአብሔር መልካም ነገር ያደርጋል። በተረፈ ግን ሁላችሁንም ጌታ ኢየሱስ ክርስቶስ በጣም በብዙ በረከት ይባርካችሁ።
መንጋቱ አይቀርም አልፎ ሌሊቱ፣ ጊዜው የክብር ነው ብሏል ሰዓቱ። አይቀርም አይቀርም መንጋቱ አይቀርም አልፎ ሌሊቱ፣ ጊዜው የክብር ነው ብሏል ሰዓቱ።
እግዚአብሔር መልካም ነው።
አሜን።
ሌላ የምትለው ነገር ካለ ፍቅሬ?
በመጨረሻ ሌላው የምችለው ነገር ኤዲ አንቺንም በጣም ላመሰግን እፈልጋለሁኝ። ማለት ቢቻል እንደው የእንትን በቃል ላይ የሚሆን የማዕረግ ስጦታ ለአንቺ፣ ለኤፊ፣ ለጌታ ባሪያ ሀብታሙ፣ ለሚሚ፣ ለገዝሽ፣ ለይድነቃቸው እንዲሁም ለሌሎች ይህን ጀግንነት ላከናወኑ ሰዎች ብሰጣቸው ደስ ይለኛል። ደጉ ሳምራዊ የሚል title ብሰጣችሁ ደስ ይለኛል። ማለት ለእኔ ትልቅ ነገር ስለሆነ እና አንቺን እንዳውም አርፍጃለሁ መተዋወቅ ካለብኝ ጊዜ ብዬ ነው የማስበው እና በጣም ቀና ሆነሽልኛል። በጣም ከስራው ባለፈ እህትነትሽን ነው የሰጠሽኝ። ከስራው ባለፈ ምንም ሳሰስች ፍቅር ነው የሰጠሽኝ እና ከአንቺ ብዙ ነገር ነው የተማርኩት። አንቺ እያደረግሽ ያለሽውን ነገር እኔ ማድረግ እፈልጋለሁ። ነገ ነገ ማድረግ የምፈልገው እንደዚህ አይነት ነገር ነው እና ቅዱሳንም ከጎንሽ ቢሆኑ ጸሎቴ ነው።
አሜን አሜን አሜን።
ደግሞ የማሳስበው ነገር ይሄ ነው። በእውነት የምሬ ነው። እኔም ብቻ አይደለም፣ ከኔ በኋላ ደግሞ ብዙ ሰዎች አሉ የተጎዱ እርዳታ የሚፈልጉ ሰዎች እና ለነሱ እግዚአብሔር እንድደርሺ ያዘጋጀሽ እንቁ ነሽ ብዬ ነው የማስበውና እኛ አንቺን ልንንከባከብሽ የሚያስፈልግሽን ነገር ልናደርግ ግዴታ አለብን ብዬ አስባለሁኝ።
ልክ ነው። አዎ
እና ኤዲ እግዚአብሔር አብዝቶ ይባርክሽ።
አዎ
ኤልሮሆ የሚባለው ፕሮግራም የእግዚአብሔር ፕሮግራም ያዕቆብ 1:27 ላይ እውነተኛ አምልኮ ብሎ የተናገረው ወላጅ አልባ ሕፃናትን ማገዝ፣ ጧሪ ቀባሪ አረጋውያን ማገዝ ምን እውነተኛ አምልኮ የተባለበት እና በእውነተኛ አምልኮ ውስጥ ነው እየኖርሽ ያለሽ።
አሜን። አዎ ልክ ነው።
እቀናለሁ። በጣም እድለኛ ነሽ።
አሜን
የእግዚአብሔር የልብ ምት ነው እያደረግሽ ያለሽ እና ይሄ ኤልሮ የሚባለውን ፕሮግራምሽን በጣም ነው የወደድኩት እና ነገ ፍቃድሽን ቢሆን ከአንቺ ጋር መስራት እንደ እድል ነው እኔም ቆጥረው እና አብሬ ብሰራም
አሜን። አግኝቼ ነው ፍቅርዬ። አዎ መዝሙሮች ሁሉ ተነጋግረናል። ስለ ማገዝ ስለ ምናምን ያሉ መዝሙሮች እንደ soundtrack እንደምትሰራልኝ ቃል ገብተልኛል፣ እንዳትረሳ።
አዎ እውነት ነው። አዎ አዎ ቃል ገብቻለሁ፣ ቃል ገብቻለሁ።
አዎ ፍቅርዬ፣ እኔ በጣም አምናለሁ እግዚአብሔር በአንተ እንግዲህ በእነዚህ 5 ዓመታት ጊዜ ውስጥ ማለት ነው። እኔ እንደውም አሁን ነው ሰዎች መጥተው ማመስገን አለባቸው የሚለው ነገር ላይ ደርሼ፣ ምክንያቱም ምን ሆነ እንዴት ሆነ መመለሱ ለሰው ራሱ ከባድ ነው። በፌስቡክ በምን ይጽፉላል፣ አዎ ኢሜል ያደርጉላል፣ ይደውሉላል። ምን ሆነ ያ ሰው ይጨነቃል ሰው። እና እንደዚህ ያደረሳችሁበትን ሁኔታ ለህዝቡ መረጃ መስጠቱ መልካም እንደሆነ ገብቶኛል።
በጣም ተገቢ ነው።
ከዛ ውጭ አዎ
በጣም ይህ ነገር እኔ አምንበታለሁኝ።
ልክ ነው።
ቅዱሳንን ደጋግሜ እንዳመሰገንኩት አመሰግናለሁ። ቤተ ክርስቲያኔን፣ የእግዚአብሔር መከር እግዚአብሔር ቤተ ክርስቲያንን በጣም ነው የማመሰግነው። ከጎን የነበሩ እንደገና ደግሞ ሁሉም አጥቢያዎች በግል ከጓደኞቼን እና ሁሉም የማያምኑት ጭምር በቃ ቀና ልብ ነበራቸውና ይህ የሚያሳየው ምንድነው? በቃ የስራሽን እንደሚያሳየውና ስለ ሁሉም እግዚአብሔር እናመሰግናለሁ ስለተደረገልኝ ነገር።
አሜን አሜን። እንግዲህ ተመልካቾቻችን ያው የሁላችሁንም ስም መጥራት በጣም ከባድ ነው። ከ50 ብር ጀምሮ 70 ብር፣ 100 ብር የሚያስገቡ በጣም ብዙ ሰዎች ነበሩ። ከተለያየ ቦታ ላይ እዚህ ላሉ ሰዎች እየሰጣችሁ ወደ ባንክ እንዲገባ ያደረጋችሁ በጣም በርካታ ሰዎች አላችሁ። ይኸው እንግዲህ ዘራችሁን እንድታውቁት የዘራችሁበትን ቦታ እንዲገባችሁም ስለፈለግን ነው ድጋሚ በምስጋና የመጣ ነው። ፍቅር ደግሞ እንደገና ተፈውሶ ደግሞ መጥቶ እግዚአብሔርን አብረን እናመሰግነዋለን። ጌታ ኢየሱስ ክርስቶስ ዘመናችሁን፣ እድሜያችሁን፣ ህይወታችሁን፣ ኑሯችሁን፣ ዘር ማንዘራችሁን፣ ልጆቻችሁን ይባርክ ማለት እወዳለሁ። በቀጣይ ደግሞ እኔ ጋር በጣም ብዙ ሰዎችን ሳውራ ነው ሙለው። ከትላንት ወዲያ አንድ እህት ጋር ሄጄ ነበረ። ውጪ ወጥታ አልታከመችም። ኢትዮጵያ ውስጥ ባለመታከሟ እንግዲህ ወደ 12 ዓመት፣ 6 10 ዓመት በዊልቸር ነው፣ 2 ዓመት ደግሞ እንዲሁ አልጋ ላይ ያለች በጣም የምታሳዝን እግዚአብሔርን የምትጠብቅ እህት ነው ያገኘሁት። ብዙ ሰዓቴን ከእንደዚህ አይነት ሰዎች ጋር አሳልፋለሁ። ጌታ ወደ ሚዲያ እንዳወጣቸው ልቤን የሚሞላቸው ሰዎች ላይ ግን እንዲህ ወደ ሚዲያ እየወጡ እንዲረዱ አደርጋለሁ። ከዛ ውጭ ይሄ አገልግሎት ውስጥ ለውስጥ የሚሰራቸው በጣም ብዙ ስራዎች አሉ። እሱንም ሰዎቹ ፈቃደኞች ናቸው በቅርብ መጥተው ለመመስከር። እንዲሁ ሚዲያ ላይ ሊወጣ የማይችል case አለ፣ የማይቀርብ case። አንዳንድ ጊዜ እንደዚህ የ physically የሚበላሹ ሰዎች ሚዲያ ላይ መታየት አይፈልጉም፣ ግን ባሉበት እንረዳቸዋለን። ለዛም ደግሞ ይህን አገልግሎት እንድታግዙ በጌታ ፍቅር እጠይቃለሁኝ። እስከ ዛሬ ብዙ ጊዜ አግዙ አግዙ ይህን ሚዲያ ይህን አገልግሎት አልልም። ምክንያቱም በቃ ጌታ ሊያስነሳ ሲፈልግ እኛ መጮህ አይጠበቅብንም ብዬ አምናለሁ፣ በእኔ እምነት ማለት ነው። ምን ህንዱንም ያስነሳል ቻይናውንም በቋንቋ ሳትግባባ፣ ግን ደግሞ አንዳንድ ጊዜ መጠየቁ መልካም እንደሆነ ይሰማኛል። እና እባካችሁ ከዚህ አገልግሎት ጋር ቁሙ። ብዙ ሰዎች ይህን ፕሮግራም እያዩ ወደ እኔ ይመጣሉ፣ ወደ እኔ ጋር ይደውላሉ። በተለያየ ሁኔታ በየቤታቸው እየሄድኩ አንዳንድ ጊዜ መድረስ የሚያቅተኝ አጋጣሚ አለና እኔ ብቻ ምንም ላደርግ አልችልም። እኔ የተሰጠኝን ጸጋ ነው ይዤ ወደ ህዝቡ የምቀርበው። ህዝቡ ግን ባለው ነገር ደግሞ ከተረባረበ የጌታን ስራ እንሰራለን፣ ብዙዎች እናሳርፋለን ብዬ አምናለሁ። ፍቅርዬ በጣም ደስ ብሎኛል። በአጭር ጊዜ እግዚአብሔር መልስ ሰጥቶናል። በቅርቡ ወደ ቱርክ ለሕክምና ትሄዳለህ። እሱንም ደግሞ ለተመልካቾቻችን እናደርሳለን። ድነህ ደግሞ ስትመጣ ትዘምርልናለህ። እንደገና ወደ ቀጣዩ አገልግሎትህ ደግሞ እናስቀጥልሃለን። አሁንም ፍቅርን ማገዝ እንፈልጋለን የሚሉ ሰዎች ሊያገኙ ይችላሉ እና እግዚአብሔር መልካም አምላክ ነው። ጌታ ኢየሱስ ዘመናችሁን ይባርክ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። በሁሉ አቅጣጫ ከኛ ጋር ስለነበራችሁ ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። እንግዲህ በቀጣይ ደግሞ ከሌሎች ሰዎች ጋር ደግሞ እንዲሁ እንገናኛለን። በያላችሁበት ሰላም ለእናንተ ይሁን። ተባረኩ። ፍቅሬ በጣም ወዳለሁ፣ አከብራለሁ። ተባረክልኝ፣ ተባረክልኝ።
መንጋቱ አይቀርም።